የአዲስ አበባ ከተማ አስተዳደር በቅርቡ ነበር ጠቅላይ ሚኒስትር አብይ አህመድ በተገኙበት የዕቅድ አፈጻጸሙን የገመገመው። የጠቅላይ ሚኒስትሩን አቅጣጫ ተከትሎም ከወረዳ እስከ ማዕከል ያሉ አመራሮች የ9 ወራት የዕቅድ አፈጻጸሙን መገምገም የጀመሩት። በመሆኑም ባለፉት ወራት የተገኙ ስኬቶችን በመልካምነት፣ ያልተሳኩትን ደግሞ በቂ ምክንያት በማስቀመጥ የሚገመገምበት ይሆናል። ቀጣይ 2 ወራት ላይ ትኩረት ስለሚደረግበት ጉዳይም የአዲስ አበባ ከንቲባ አዳነች አቤቤ አቅጣጫ አስቀምጠዋል።
በዚህ 2 ወር መፈጸም የምንችላቸው ብለን ያቀድናቸውን ግቦች ማሳካት ይኖርብናል። እያለፍንበት ያለው መንገድ ዛሬም ብዙ ፈተና አለው። እነኚህን ፈተናዎች አልፈናቸው ውጤት እናስመዘግባለን። ለሚቀጥለው ዓመት የተሻለ environment ለመፍጠር የሚያስችል ተግባራዊ የሆነ ምላሽ መስጠት የምንችል አመራር መስጠት እንችላለን።
የሕዝብን ሰላም ለማስጠበቅና የአሰራር ማሻሻያዎችን ለማድረግ የአመራሩ ሚና የጎላ ሊሆን ይገባልም ብለዋል።
ከዚህ በፊት አዲስ አበባ ላይ ባልነበረው ሁኔታ የብሔር፣ በሃይማኖት፣ በተለያየ መንገድ የሚነሳ አክራሪነት አለ። በተለይ ከአገልግሎት አሰጣጥ ጋር ምሬት አለ። የተለያዩ የሚነሱ ጉዳዮች አሉ። ከዛ አንጻር ይሄንን መቀየር አለብኝ የሚል team፣ ይሄንን መቀየር አለብኝ የሚል energy እንድንላበስ ነው።
የጽንፈኝነት ዝንባሌ በአስተዳደሩ እንዳይሰፍን ትኩረት እንደሚሰጠውም ተነግሯል።
አመራሩ ከዚህ አንጻር ሚናውን ለይቶ ይህን ሁኔታ መቀየር የሚያስችል የጋራ አቋም ወስዶ እነዚህን ሁኔታዎች ማሻሻል፣ የሰላማችን እንቅፋት እንዳይሆን፣ የልማታችን እንቅፋት እንዳይሆን የማድረግ ጉዳይ ሌላው ትኩረት ተሰጥቶ ውይይት የሚደረግበት ጉዳይ ነው የሚሆነው።
አስተዳደሩ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ኑሮ ማሻሻል በትኩረት ከሚሰራባቸው ጉዳዮች መካከል መሆኑን የጠቆሙት አቶ መለስ አለሙ የከተማ ግብርናም አንዱ የርብርብ ዘርፍ ይሆናል።
የጓሮ እርሻ ላይ ትኩረት አድርገን እንሰራለን። ተጀምሯል፣ ግን የበለጠ መስራት አለብን። ጎን ለጎን ደግሞ አዲስ አበባ ከተማ እንደዚሁ ደግሞ የማስፋፊያ አካባቢዎች አሉ፣ ማሳ አለ። ስለዚህ እነዚያን እርሻዎችና የአርሶ አደሮቹን ምርታማነት የማሳደግ፣ የመጨመር ስራዎች በልዩ እቅዳችን ይዘናል።
በቅርቡ ከህብረተሰቡ ጋር የተደረጉ ውይይቶች ለቀጣይ በጀት ዓመት ግብዓት እንዲሆኑም ከወዲሁ ስራ ይጀመራል ተብሏል።